ልየው እኔማ አገለግላለሁ፣ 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 አገለግላለሁ። ከዚህ በላይ ሌላ የለምና ሌላ መታደል ለኔ አንተን ማገልገል።
የዕብራውያን መጽሐፍ ውስጥ ያሉትን ቃላቶች ቀላል የሚመስሉ ነገር ግን አስፈላጊ የሆኑ ቃላቶችን ሁሉ ተንትኗቸዋል።
አገለግላለሁ፣ አገለግላለሁ።
አማኞች፣ የስነ መለኮት ተማሪዎች እንዲሁም ደግሞ የስነ መለኮት መምህራን ቢጠቀሙት በኢትዮጵያ ቤተክርስቲያን መረዳት ላይ ትልቅ አስተዋጽኦ ያደርጋሉ ብዬ ተስፋ አድርጋለሁ።
አገለግላለሁ፣ አገለግላለሁ።
ይህን ቅዱስ መጽሐፍ የዳሰሰበት አጽንኦት፣ ጥልቀት፣ ስፋት፣ መንገድና ትጋት የእውነተኛ አማኞችንና የመጽሐፍ ተማሪዎችን ትኩረት የመሳብ ጉልበት ያለው ሆኖ አግኝቼዋለሁ።
አገለግላለሁ፣ አገለግላለሁ።
ከአዲስ ኪዳንም ከብሉይ ኪዳንም እንደዚሁ እንድታቀርብልን በእውነት አደራ ማለት እፈልጋለሁ።
አገለግላለሁ፣ አገለግላለሁ።
በዚህ ዘመን እንደዚህ ያለ ጥልቅ የመጽሐፍ ቅዱስ ማብራሪያ መጽሐፍ ትልቅ በረከት ነው። እንደገና ደግሞ ለቤተ ክርስቲያን ከትውልድ ወደ ትውልድ የሚተላለፍ ዋና በጣም መልካም ነገር እንደሆነ አይቻለሁ።
አገለግላለሁ፣ አገለግላለሁ።
በተለይ ጥልቅ የሆነ ስነ መለኮታዊ ትንታኔ ብዙ ጥያቄ የሚነሳባቸውን ክፍሎች ሁሉ ከተለያዩ ገጽታዎች የተነተነ ክፍል ነው።
አገለግላለሁ፣ አገለግላለሁ።
የከበረ አገልግሎቱን እናበረታታ ዘንድ መጽሐፉን እንድናነብ፣ እንድናጠና፣ እንድንጠቀም አደራ እላለሁ።
አገለግላለሁ፣ አገለግላለሁ።
በሁሉ አቅጣጫ ደግሞ ይህንን ወንድማችንን ልናግዘው፣ ልናበረታታው፣ ልንጸልይለት፣ አገልግሎቱን ልንደግፍ ይገባል። በእውነት ለኢትዮጵያ ቤተ ክርስቲያን የተሰጠ ትልቅ ስጦታችን ነውና
አገለግላለሁ፣ አገለግላለሁ።
አብያተ ክርስቲያናት፣ ወንጌላውያን እንዲሁም ሌሎች ኦርቶዶክሳውያን ሁሉ እንዲህ አይነቱን መጽሐፍ ቢያነቡ ትልቅ ለውጥ በሕይወታቸው ይኖራል ብዬ አምናለሁኝ።
አገለግላለሁ፣ አገለግላለሁ።
ለሌሎችም ትምህርቶች ማብራሪያ ወይም ሌሎች ትምህርቶችን ለማጣቀሻ ይጠቅማል። ዕብራውያን ደግሞ እንደ ዕብራውያን specialize ለማድረግ ደግሞ በቂ material እንደሆነ አይቻለሁ።
አገለግላለሁ፣ አገለግላለሁ።
ሰላም ቅዱሳን የእግዚአብሔር ቤተሰቦች፣ የጌታ ጸጋና ሰላም ይብዛላችሁ። እኔ መጋቢ ምህረት ኃይሉ ነኝ። በኢትዮጵያ ጉባኤ እግዚአብሔር ቤተ ክርስቲያን የልደታ አጥቢያ የአጥቢያዊቱ ዋና መጋቢ ነኝ። የዓለም አቀፍ ፈውስ በፍቅርና በአንድነት ሚኒስትሪ ዋና መሪ የሆነው የተወደደ ወንድማችን አደም ሰገድ ወልደ ማርያም ከመደበኛ የማስተማርና የመስበክ አገልግሎቶች ባለፈ ከትውልድ ወደ ትውልድ የሚተላለፍ መጽሐፎችን በተለያየ ጊዜያት በመጻፍ አበርክቶልናል። ባለፉት ጊዜ የኤፌሶንና የዮሐንስን መጽሐፍ በማበርከት ቅዱሳን አገልጋዮችን በብዙ ሲጠቅም ሲረዳ ነበር። አሁን ደግሞ በዚህ ወቅት 3 volume ያለው ትልልቅ የዕብራውያን መጽሐፍ ማብራሪያን በመጻፍ አበርክቶልናል። እነዚህ መጽሐፎች ለአገልግሎት እጅጉን በጣም የሚረዱና የሚያግዙ መጽሐፎች ናቸው፣ ማብራሪያ መጽሐፎች ናቸው። እነዚህም መጽሐፎች እንደኔ መጋቢ የሆናችሁ በእግዚአብሔር እርሻ ውስጥ የምታገለግሉ አገልጋዮች በሙሉ ገዝታችሁ እንድትጠቀሙ እጃችሁ እንዲገባ ሁላችሁንም ለማበረታታት እወዳለሁ። በተጨማሪም በአጥቢያ ቤተክርስቲያን በየአጥቢያ ቤተክርስቲያን ያሉ የመጽሐፍ ቅዱስ ጥናት ቡድኖች እና አስጠኚዎች ለአገልግሎታቸው የሚጠቅም ስለሆነ ይህንን ረጂና አጋዥ የሆነ የዕብራውያን መጽሐፍ ማብራሪያን እንድትገዙ ሁላችሁንም ማበረታታት እወዳለሁ። በመጨረሻም በመላው በክርስቶስ ኢየሱስ የዳነው አማኝ የሆነው ማህበረሰብ እውነትን ማወቅና ወደ ክርስቶስ ማደግ የሚፈልግ በሙሉ ክርስቲያን የማንበብ ባህሉን ማዳበር ስላለበት እንዲሁ ይህንን መጽሐፍ በመግዛት እንዲተባበር፣ የጌታን ቃል እንዲያነብ፣ የእግዚአብሔርን ቃል እንዲሞላ ማበረታታት እፈልጋለሁ።
በመጨረሻ ወንድማችን አደም ሰገድ ከእግዚአብሔር በተቀበለው ጥሪና ጸጋ መሰረት ከመስበክ ከማስተማር ባለፈ ወደ ትውልድ የሚተላለፍ ይህንን መጽሐፍ ረጂና አጋዥ የሆነ የዕብራውያን የመጽሐፍ ማብራሪያ መጽሐፍ ስላበረከተልን እግዚአብሔርን ስለሱ እጅግ አድርጌ አመሰግናለሁ። አስጀምሮም ያስጨረሰውን አምላካችንን እግዚአብሔርን አመሰግናለሁ።
እድሉን ካገኘው ላንተ ከተለየው እኔማ አገለግላለሁ፣ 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 አገለግላለሁ። ከዚህ በላይ ሌላ የለምና ሌላ መታደል ለኔ አንተን ማገልገሌ።
ዱቄት በሌለበት ማሰሮ፣ ዘይት በሌለበት ማድጋ፣ አንዴም ሳላቋርጥ ሳልቆጥብ አፌን ለምስጋና ሳልዘጋ አገለግላለሁ ከልቤ፣ ክብርን እሰጥሃለሁ ሰብስቤ። ቢመሽም ቢነጋም አምናለሁ ጌታን በእጆችህ አድራለሁ። አገለግልሃለሁ፣ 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 አገለግልሃለሁ።
እድል ከሰጠኝ አንተ ከመረጥከኝ ታማኝ አድርገህ ቆጥረህ በቤት ከሾምከኝ፣ እድል ከሰጠኝ አንተ ከመረጥከኝ ታማኝ አድርገህ ቆጥረህ በቤት ከሾምከኝ፣ እድል ከሰጠኝ አንተ ከመረጥከኝ ታማኝ አድርገህ ቆጥረህ በቤት ከሾምከኝ፣
አገለግልሃለሁ፣ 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 አገለግልሃለሁ። ያሰብኩት ያቀድኩት ባይሰምርም አገለግልሃለሁ፣ አገለግልሃለሁ። ቀኑ ጨለማ እንኳን ቢመስል አገለግልሃለሁ፣ አገለግልሃለሁ። በክፉ ቀን ወዳጅ ሰው ባይኖር አገለግልሃለሁ፣ አገለግልሃለሁ። መልካም የሚመስለኝ